ለብዙ ወጣቶች ትምህርት ይሆን ዘንድ ሁላችንም share እናድርግ፣ እንዲሁም subscribe እንዳይለያችሁ። በዚህ ጊዜ በወንዶችና በሴቶች አደገኛ ፈተና የሆነውን ዝሙት ነው። የሰው ልጅ ማለት ሴቷ ወንድ ልጅ የምትፈልግበት፣ ወንዱም ሴት ልጅ የሚፈልግበት የተፈጥሮ ስጦታ አለው። ቅዱስ ጳውሎስ ነገር ግን ሁሉ በአግባቡና በስርዓት ይሁን፣ አንደኛው ቆሮንቶስ ምዕራፍ 14 ቁጥር 40 እንዳለው ማንም ሰው የተፈጥሯዊ ስሜት ይኖረው እንጂ እንደ እንስሳ ሳይሆን በስርዓት መሄድ ይኖርበታል። አንድ ሰው በሕይወቱ ኃላፊነት ካልወሰደ በስተቀር ማንም ኃላፊ ሊወስድለት አይችልም። ወንዱ ይህን ሴቷ የእግዚአብሔር ሕግ በማስቀደም ይህንን ፋሽን የተባለ ወንዱን በየቀኑ ሴቶችን እንደ ልብስ እየቀያየረ፣ ሴቷን በየቀኑ ወንዶች እንደ ልብስ እየቀየረች ወደ ሞት ይነዳሉ። ይህ የዝሙት መንፈስ የተጠናወተበት ሰው በስጋው ይሁን በነፍሱ የበረከትና የዲያብሎስ መኖሪያ ይሆናል። አላስተዋልንም እንጂ አምላካችን ቅዱስ እግዚአብሔር ስጋውን ቆርሶ ደሙን አፍስሶ በዋጋ የገዛን መሆናችን በራሳችን ላይ እግዚአብሔር ሕግ ውጪ ማድረግ ሳጣን የለንም። ስለዚህ እኛ የእግዚአብሔር ቤተ መቅደስ ነን። አንደኛው ቆሮንቶስ ምዕራፍ 3 ቁጥር 16። ታዲያ የእግዚአብሔር ቤተ መቅደስ ናችሁ ከተባለን የእግዚአብሔር መንፈስ መኖሪያ እንደሆነን ከዝሙት መራቅ አለብን። አለበለዚያ ንስሐ ሳንገባ በዝሙት ተጠምደን የምንኖር ከሆነን ግን ከነፍሳችን ከእግዚአብሔር ጸጋ ተራቁተን ወደ ሲኦል ትነዳለች። ዝሙት ነፍስን የስጋ በሽታ መሆኑን አምላካችን ጋር እንዲህ ይለናል። ማንም እግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር ራሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም የእናንተው ነውና። አንደኛ ቆሮንቶስ
እና ይህ ህልሜ ተሳክቶ አመስግኜሽ ድንግል
ምዕራፍ 3 ቁጥር 17። እስኪ ከመጽሐፍ ቅዱስ ስለ ዝሙት ምን አይነት አብረን እንመልከት፣ ምን እንደሆነ አብረን እንመልከት። እኔ ግን እላችኋለሁ ስለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ይባላል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። የማቴዎስ ወንጌል ምዕራፍ 5 ቁጥር 32። ከመመስከር ከስድብ ይወጣልና። የማቴዎስ ወንጌል ምዕራፍ 15 ቁጥር 19። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ነው። ዝሙት የሚሰራ ግን በገዛ ስጋው ላይ ኃጢአት ይሰራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18። ብዙ ጥቅሶችን ማውጣት እንችላለን፣ ግን ለትምህርታችን ይሆን ዘንድ ይህን ይበቃናል። ታዲያ ምን እናድርግ? እስከ ሞት ድረስ የታመን ሁን፣ የሕይወት አክሊል ይሰጥሃልና። ራዕየ ዮሐንስ ምዕራፍ 2 ቁጥር 10። ይህ እህቴ ወንድሜ ሆይ መጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የተጻፈውን ስትፈጽሙ አምላካችን ሌላውን ይጨምርበታል እንዳለ ከዝሙት ለመራቅ፣ ለመተጋገዝ፣ ለመረዳዳት፣ ዘር ለመተካት፣ በአጠቃላይ ለትዳር የሚሆን እግዚአብሔር አይቶ ይሰጠናል። ንስሐ ገብተን አምላካችን ቅዱስ ስጋውን ክቡር ደሙን እንቀበል ዘንድ አምላካችን ይፍቀድልን። ዮሐንስ ወንጌል ምዕራፍ 6 53 እስከ 56። እግዚአብሔር እውነተኛ ፍቅርን ሰጥቶን ለዚህ ክብር ያብቃን። አሜን። እርግጠኛ ነኝ ይህንን ጽሑፍ ካነበባችሁ በኋላ የሚሰማችሁ የመንፈስ እርካታ ምን ሊሆን እንደሚችል መገመት አያቅትም። ነገሩ እንዲህ ነው። በአንድ ወቅት አንድ ገበሬ አህያው ጉድጓድ ውስጥ ትገባበታለች። ጉድጓዱ ሩቅ ከመሆኑም የተነሳ አህያዋ በራሷ ለመውጣት በእጅጉ ተቸገረች። በጣምም መጮህ ጀመረች። ባለቤቱም አህያዋን ለማውጣት ብርቱ ሙከራ ቢያደርግም ሊሳካለት አልቻለም። አህያዋ ብዙ ያገለገለችና ያረጀች ስለሆነች እንዲሁም ሌሎች እንስሳትም ወደ ጉድጓዱ እንዳይገቡ በማሰብ ጉድጓድ ውስጥ ሊቀብራት ወሰነ። ጎረቤቶቹም አስተባብሮ ጉድጓድ በአፈር መምላት ጀመረ። አህያዋ ይህንን ስትመለከት እየቀበራት መሆኑን ተረዳች። በሰቀቀን አለቀሰች። ይሁን እንጂ አህያዋ አፈር ሲደፋባት አንድ ነገር ታደርግ ጀመር። አፈሩ በተደፋባት ቁጥር አፈሩን እያራገፈች ከአፈር ውጪ ብቅ ትል ጀመር። በተደጋጋሚ የሚደፋባት አፈር ላይ መቆምም ትጀምራለች። በሂደት ውስጥ በሂደት ውስጥ በአፈር ላይ በቆመች ቁጥር በነበረችበት ጉድጓድ ከፍ ከፍ እያለች በመጨረሻም ጉድጓድ ውስጥ ሙሉ ለሙሉ መውጣት ጀመረች። በሚገርም ሁኔታ አህያዋ ሊቀብሯት በሚሞክሩ ሰዎች በአህያዋ አወጣጥ በእጅጉ ተደነቁ። ሰው ያስባል፣ እግዚአብሔር ይፈጽማል። እኛም ብንሆን በልዩ ልዩ ፈተናዎች እንፈተናለን። ስለዚህ ፈተናውን ለማለፍ ትዕግስትና ጽናት አሸናፊ ያደርገናል። ስለዚህ በትዕግስታችን እንድናሸንፍ ትዕግስት ሊኖረን ያስፈልገናል። እንግዲህ ፕሮግራሜ ይህን ይመስል ነበር። ሀሳብ አስተያየት ካለ በ comment ጻፉልኝ። እንዲሁም መልእክቶች፣ የተለያዩ ፕሮግራሞች እንዲደርሳችሁ ከፈለጋችሁ subscribe እና like እንዳይረሳችሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ሰላም ሁኑ።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየ ሲምረኝ ጌታዬ፣ በውስጤ የታየ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል እክተወች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ በደሌን በደሙ ዋጋ እየከፈለ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል።